ሰላም ሰላም ወዳጆች፣ የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዛሬም የተወሰነ ሀሳብ እስኪ እንዲያው ወደ እናንተ ላድርስ በሚል ነው። ያው እናያለን፣ አይናችን መቼም ያያል እንግዲህ ለማየት ነው የተፈጠረው፣ ጆሮአችንም ይሰማልና የምናየው ነገር ትንሽ ግራ የሚያጋባ ስለሆነ ነው። ባለፈው ከዚህ ከእንስሳት ጋር በተገናኘ አህያ ምናምን ይበላል አይበላም በሚለው ጋር አቡነ በርናባስ የተናገሩት ነበር። አንድ እግረኛ ሆኖ ምናምን የሚባል ሚዲያ ላይ ቀርበው ምንም ማለት አይደለም፣ ግን የፈጠረውን ውዝግብ ተመልክተናል። ቢያንስ ምን እንደተፈጠረ፣ ምን ያህል መከፋፈል እንደፈጠረ፣ ምን ያህል ውዝግብ እንደፈጠረ አባታችን አቡነ በርናባስ ተመልክተዋል ብዬ አስባለሁ። አሁንም ድጋሚ ለተናገሩት ነገር ሌላ ድጋሚ ማብራሪያ ይስጡ ብሎ ሲጋብዛቸው ፈቃደኛ ሆኖ ደግሞ ሌላ ቃለ መጠይቅ ለዚሁ ልጅ የእግረኛው ነው ምናምን ለሚባለው በክራንች ለሚሄደው ማለት ነው፣ ለሱ ድጋሚ ደግሞ እንደዚሁ መረጃ ሰጡ፣ ማብራሪያ ሰጡ። ምን አስበው ነው? ትልቅ አባት አይደሉም ወይ? ሰው እንደ ትልቅነቱ ቢያስብ ምን አለበት? አይ ይበቃል ልጅ፣ እዚህ ጋር እኔ የተናገርኩት በዚህ መንገድ ይተረጎማል ብዬ አልነበረም። ማብራሪያ መስጠት ካለብኝ በቤተ ክርስቲያኗ ሚዲያ በማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋናው ጣቢያ ቀርቤ ማብራሪያ ሰጣለሁ እንጂ እኔ እናንተ ያለን ግንኙነት እዚህ ጋር ያበቃል። ይቅርታ አድርግልኝ፣ ባለፈውም የተናገርኩት ነገር እንደዚህ ያወዛገባል ብዬ አላሰብኩም የሚል አባታዊ ምላሽ፣ ማስተዋል ያለበት ምላሽ መስጠት ሲገባቸው ድጋሚ ወጥተው ምንም ውሸት አልተናገርኩም፣ የተናገርኩትን ነገር አልገባቸውም አይነት ሌላ ውዝግብ ደግሞ ተናገሩ። ይሄ ግራ ያጋባል። አሁን ቢሆን እኔ ልጁ ምን አስቦ ነው? እኔ እኮ ግራ ይገባኛል። ጉዳዩ እዚህ ጋር እንዲቀር ቢያደርግ ኑሮ ምን አለበት? ስንት የሚነሳ ጉዳይ እያለ እዛ ላይ መስራት እንዳለ እግዚአብሔርንስ ቢፈራ፣ የምሬን ነው። እኔ በጣም ይቅርታ አድርጉልኝ። አፍላፊ ብዙ ነገር የሚያነጋግር መናገር እኮ ይቻላል፣ ግን አላስፈላጊ ነው። መሰዳደቡ አላስፈላጊ ስለሆነ ግን እግዚአብሔርን ቢፈራ ጥሩ ነው። ይሄ ልጅ እግዚአብሔርን ቢፈራ ሌላ ስራ እኮ የሚሰራ ሞልቷል። ስንት ጉዳይ ለቤተ ክርስቲያን አዝኖ ከሆነ ስለ ቤተ ክርስቲያን በቤተ ክርስቲያን ጉዳይ መስራት ፈልጎ ከሆነ እኮ ስንት ቤተ ክርስቲያን ላይ የሚሰራ ርዕሰ ጉዳይ አለ። እግዚአብሔርን ቢፈራ ጥሩ ነው። በዚህ መልኩ የሚመጣ ገንዘብ ራሱ አይበላም። እንደዚህ አዋራ በማስነሳት ስለ ቤተ ክርስቲያን በማጯጯህ እንደዚህ ያለ ቆሻሻ ስራ አጀንዳ ይዞ በመምጣት የሚመጣ ገንዘብ ራሱ በረከት የለውም። እግር ማጣት እንዳለ እኮ ዓይን ማጣትም አለ፣ እጅ ማጣትም እንዳለ ይህንንም ማሰብ ያስፈልጋል ብዬ አስባለሁ። ይቅርታ ይደረግልኝ ለዚህ አነጋገሬ፣ ይቅርታ ይደረግልኝ። ግራ ስለገባኝ ነው። ግራ ስለገባኝ ነው። እግዚአብሔርን መፍራት ያስፈልጋል። ምን ማለት ነው? ክፍል 3 ብሎ ደግሞ ሊመጣ ይችላል፣ አይታወቅም። እሳቸውም ፈቃደኛ ናቸው፣ ለማውራት የፈለጉ ይመስላል። የአቡነ በርናባስ እኮ እኩዮች ጓደኞች በስም መጥራት ካስፈለገም ስም መጥራት ይቻላል። እንደሳቸው በእሳቸው ደረጃ ያሉ አባቶች እኮ ስለ ቤተ ክርስቲያን እውነትን እየመሰከሩ በቤተ ክርስቲያን ላይ አሁን እየተካሄደ ያለውን ነገር በተመለከተ በድፍረት እየተናገሩ ለቤተ ክርስቲያን ዘብ መከታ ሆነው ይቆማሉ። እርሳቸው ግን አሁንም ስለ አህያ ነው የሚያስቡት። እሳቸው አሁንም ስለ ፈረስ ነው እያወሩ ያሉት፣ እየተጨነቀ ያሉ። አቡነ በርናባስ ያስጨነቃቸው የፈረስና የአህያ ጉዳይ ነው። የሚበላና የሚጠጣው ጉዳይ ነው እሳቸውን ያስጨነቃቸው እንደዚህ። ይሄ ማነው ደግሞ በክራንች የሚሄደው እሱንም ያስጨነቀው ይሄ ይመስለኛል። ሁለቱ ተጨንቀዋል ስለ አህያና ስለ ፈረስ። አልገባኝም እኔ ምክንያቱ ምን እንደሆነ። ምንድን ያስጨነቃቸው ስለ ፈረስና ስለ አህያ ይበላል አይበላም? አቡነ በርናባስና ይሄ በክራንች የሚሄደው ምንድን ነው? መንገደኛው ነው እግረኛው የሚባለው ምንድን ነው ያስጨነቃቸው ጉዳይ እንደዚህ? ስንት የሚነሳ ጉዳይ እያለ፣ ስንት አጀንዳ እያለ፣ ስንት ለቤተ ክርስቲያን የሚጠቅም ርዕሰ ጉዳይ እያለ ይጨቃጨቃሉ። ምን ማለት ነው? ይህ በጣም ያሳፍራል። ምን አለ እግዚአብሔርን ብንፈራ፣ ወደ ቀልባቸው ቢመለሱ ምን አለበት? አይ ልጄ ይበቃል፣ በዚህ ጉዳይ ድጋሚ ማውራት አልፈልግም፣ ማውራት ካለብኝም በቤተ ክርስቲያኗ ሚዲያ ቀርቤ አወራለሁ ነበር ማለት የነበረባቸው። አወራለሁ፣ እናገራለሁ፣ ማብራሪያ እሰጥበታለሁ ነበር ማለት የነበረባቸው።
ሰው ካለው ዘመድ ካለው ቢመክረው ጥሩ ነው። ይሄ ልጅ ቢመክረው። እሳቸውንም ቤተ ክርስቲያን ለምን ዝም ትላለች? እኔ እኮ እየተመለከቱ ወይ ጥፋተኛ ናቸው ወይ ጥፋተኛ አይደሉም ብላ እኮ ቤተ ክርስቲያን መናገር ሲገባት ዝም ትላለች። ቅዱስ ሲኖዶስ ዝም ይላል። እርሳቸው እንደቀጠሉ ነው። እውነትም ትክክል ናቸው እንዳንል እኮ የሚያስብል ነገር እኮ አለ። አንድ አባት፣ የቤተ ክርስቲያን አባት የቤተ ክርስቲያኗን ስርዓትና አስተምህሮ ጥሶ ሲናገር ቤተ ክርስቲያን ለምንድን ነው መግለጫ የማትሰጠው? ለምን ይፈራራሉ? ለምን ዝም ይላሉ? ምንም የማያውቀው እንደኛ ያለው ተራ ግለሰብ ስለ ሃይማኖቱ ተቆርቁሮ እየተናገረ ቤተ ክርስቲያን ግን ዝም ትላለች። የቤተ ክርስቲያን አባቶች ዝም ይላሉ። ነገ እኮ ድረሱልን የሚሉ ይሄን የሃይማኖት ተከታይ ነው። ያውቁታል እነሱ ራሳቸው እረኞች ናቸው። በጎችን የማይጠብቁ ለምንድን ነው? ከተሳሳተ ትምህርት በጎችን መንጋውን የመጠበቅ ኃላፊነት አለባቸው እነዚህ አባቶች። ለምን ዝምታን ይመርጣሉ? ይህ የተሃድሶ በሽታ ነው። የተሃድሶነት የኑፋቄ በሽታ ነው ቤተ ክርስቲያንን እንደዚህ እያመሳት ያለው። ምንድን ነው እየተካሄደ ያለው? የቤተ ክርስቲያን ዝምታ ነው ግራ እየገባኝ ያለው። አባቶች ለምን ዝም ይላሉ? ቅዱስ ሲኖዶስ ለምን ዝም ይላል? ይሄ ኑፋቄ፣ ይሄ ድፍረት፣ ይሄ ተሐድሶነት ቀስ በቀስ ወደ ትልልቅ አባቶች ከደረሰ በሽታው ከባድ ነው። ዝም ማለት መፍራት እስከ መቼ? እና የምናየው ነገር ትንሽ ግራ ያጋባል። ይሄ እግረኛው ነው ምናምን፣ እግዚአብሔር አምላክ ልቦና ይስጠው፣ ልቦና ይስጠው። በሱ ቤታውን መሸቀሉ ነው። በሱ ቤታውን ብዙ ጌታ ማግኘቱ ነው። ገንዘብ መስራቱ ነው። ያን ቃል አይበላህም። እንዲህ ያለው ነገር ለልጆችህ የማይጠቅም፣ ለአንተ የማይጠቅም፣ በዚህ መልኩ የምታገኘው ገንዘብ፣ በዚህ መልኩ የሚመጣ ዶላር ለአንተ አይጠቅምም፣ ለቤተሰቦችህም አይጠቅምም። እግዚአብሔርን ፍራ። የምሬን ነው፣ ፍራ። አንተ ገደል መግባት ትችላለህ። ለምን ብዙ ሰው ገደል ይዘህ ትገባለህ? የላይኛውን መፍራትም ጥሩ ነው። የላይኛውን መፍራት ጥሩ ነው። እኔ በጣም የሚያሳዝን ነው። የእውነት በጣም የሚያሳዝን ሁኔታ እየተከሰተ ስለሆነ ነው በዚህ መልኩ የተናገርኩትና እንዲሁ የምታውቁት ምከሩት፣ ተው በሉት፣ አርፎ ይቀመጥ፣ ሌላ ጉዳይ ይስራ። እኚህን አባት ይዞ ብቅ እያለ ጉዳዩን እያሰፋው የሚሄድ ለምንድን ነው? ለምን? ሲጀመር ኦርቶዶክስ ይመስለኛል አይደል? አይ ኦርቶዶክስ በማተብ ነው ኦርቶዶክስነት። ማተብ ማሰር ብቻው ምን ትርጉም አለው? በተለያየ አቅጣጫ አጀንዳ እየተሰጣት እየተጎዳች ላለችዋ ቤተ ክርስቲያን ማሰብ አያስፈልግም? አይገባም? ይበላልና አይበላም የሚል አቴካራ ውስጥ ከመግባት የምታዝን የምትቆረቆር እውነተኛ ጋዜጠኛ ብትሆን ኖሮ ቤተ ክርስቲያን ላይ ያለውን ችግር አውጥተህ ማሳየት በቻልክ ነበር። ስለ አህያና ስለ ፈረስ አንድ ትልቅ አባት ስታስወራ ከመዋል በጣም ነው የሚያሳዝነው። አህያ፣ ፈረስ፣ በቅሎ። ስለ አህያ ማሰብ በራሱ አህያነት ነው፣ ፈረስነት ነው። ምን ማለት ነው? እና እግዚአብሔር አምላክ እውነት እንዲሁ የሚያስተውል ልቦና ይስጠን። ምን አይነት የረከሰና የዘቀጠ ትውልድን የደረሰው? ምን አይነት ሕሊና ነው ያለን? የሚወራ ጉዳይ ጠፍቶ ነው? ስለ ቤተ ክርስቲያን ጠፍቶ ነው? አጀንዳ ጠፍቶ ነው? አጀንዳውን ከፍ አድርገን አህያና ፈረስ ላይ ያደረግነው፣ ምግብ ላይ ያደረግነው። ይሄ ቤተ ክርስቲያን ላይ እየተሰራ ያሉ ቆሻሻ ስራዎችን፣ ቤተ ክርስቲያንን ለማጥቃትና ለመጉዳት የሚሰሩ ስራዎችን ሸፋፍኖ ለማለፍ ወይም ሽፋን ለመሆን ነው ይሄ የምግብ የአህያና የፈረስ አጀንዳ የመጣው እንጂ ቤተ ክርስቲያን ብዙ ሊነገርላት የሚገባ ብዙ አጀንዳ አለ። ከላይ እስከታች ይችን ቤተ ክርስቲያን ለማፍረስ ብዙ ስራ እየተሰራ ባለበት በዚህ ሰዓት፣ ብዙ ተንኮል ቤተ ክርስቲያን ላይ እየመጣ ሊወራ የሚገባው ጉዳይ እያለ ስለ አህያና ስለ ፈረስ መወራቱ ያሳዝናል። እንደ አባት እርሳቸውም ያሳዝናሉ።
ይሄ በክራንች የሚሄደውም ያሳዝናል። እግዚአብሔር አምላክ ልቦና ይስጠን ለሁላችንም። ኦርቶዶክሳውያን YouTuber የሆናችሁ ገንዘብ ማግኘትን ብቻ አንመልከት። ለዚህ ቤተ ክርስቲያን ማዘን አለብን። እውነቱ ማተቡ የኦርቶዶክስ ከሆነ ምንድን ነው ነገሩ? ምንድን ነው? ስለዚህ ሁላችንም ዝም አንበል፣ የየራሳችንን ሀሳብ ብንነጋገርበት መልካም ነው በሚል ነው ይህንን ሀሳብ ወደ እናንተ ያቀረብኩትና የምትከፉ ትኖራላችሁ። ምንም ማድረግ አልችልም። ልትከፉ ትችላላችሁ። የምትደግፉት ደግሞ ይህንን ሀሳብ ትኖራላችሁ። አንድም ሰው ከደገፈው ይህንን ሀሳብ መልካም ነው እና ይህን ሰው ምከሩት ለማለት ነው። ቢመከር ጥሩ ነው። አይጠቅመንም። እንዲህ ያለ ሀሳብ አቧራ ማስነሳት አይጠቅምም። በዚህ መልኩ የሚመጣ ገንዘብም አይጠቅምም፣ ለቤተ ክርስቲያንም አይጠቅምም። ይሄ ጉዳይ ላይ ብዙ ማውራት የሚያሳፍር ስለሆነ ስለዚህ ብናቆመው እዚህ ጋር ቢቆምና ጠቃሚ ወደ ሆነው ለቤተ ክርስቲያን ወደሚጠቅመው ጉዳይ ብንሄድ መልካም ነው ብዬ አስባለሁ። የዛሬው ይህንን ይመስላል። ይበቃኛል። ሌላ ጉዳይ ደግሞ እስከሚፈጠር እንግዲህ መጠበቅ ነው። መቼም አላልቅ ብሏል የቤተ ክርስቲያን ጉዳይ። ሀሳቡ ይደርሰዋል ብዬ አስባለሁ። እናንተ ምን ትላላችሁ? ባካችሁ እስኪ ሀሳባችሁን comment ላይ ጻፉ። Like እና share አድርጉት፣ ይህ ሀሳብ ለሌሎች ይደርስ ዘንድ። ቤተሰብ እንሁን፣ እንነጋገር፣ እንወያይ ስለ ቤተ ክርስቲያን፣ ስለ ሃይማኖታችን፣ ስለ ወቅታዊ ጉዳይ፣ ስለ እውነቱ ይችን ቤተ ክርስቲያን ለማጥፋት ይችን ቤተ ክርስቲያን ለማዳከም እየተሰራ ባለው ስራ ዙሪያ በግልጽ እንነጋገር ሳንፈራ። እውነቱን ለቤተ ክርስቲያን የሚጠቅማት ይሄ ነው። ይበላል አይበላም የአህያና የፈረስ ጉዳይ አይደለም። አሁን ጭንቀታችን ስንት ብዙ ጭንቀት እያለብን፣ ስንት ጦርነት፣ ስንት ካህናት እየተገደሉ፣ ስንት ካህናት፣ ስንት ሕፃናት እየሞቱ፣ እናቶች አባቶች እየተገደሉ፣ ቤተ ክርስቲያን እየተቃጠለ ይበቃል ብለን በዚህ ዙሪያ መነጋገር ሲገባን የፈረስና የአህያን አጀንዳ ይዞ መምጣት ራሱ አህያነት ነው፣ እንስሳነት ነው ይሄ በራሱ። በዚህ ዙሪያ እግዚአብሔር አምላክ እንደፈቀደ እውነቱን እንነጋገር። እኛ ጻድቅ አይደለንም፣ የተለየን ሆነን አይደለም፣ እውነቱን መናገር ስላለብን ነው። ማንም ከመሬት እየተነሳ አፉን እየከፈተ እዚህ ቤተ ክርስቲያን ላይ አድጎ ተምሮ ለቁም ነገር ያበቃችው አባት ሳይቀር ቤተ ክርስቲያን ላይ አፉን እየከፈተ ዝም ብለን መመልከት ስለማንችል ነው የምንናገረው። በዚህ የሚከፋችሁ ካላችሁ ይክፋችሁ፣ ምንም ማድረግ አይቻልም። እንቀጥላለን፣ እንቀጥላለን። መፍትሄ እስኪመጣ ድረስ ይሄ ንግግራችን ይሄ ውይይታችን የሚቀጥል ይሆናል። ቤተሰብ እንሆን፣ እንነጋገር። Subscribe አድርጉ፣ like እና share አድርጉ ለሌሎች ይደርስ ዘንድ። የደወል ምልክቷን ተጭናችሁ subscribe ማድረግ እንዳትረሱ። Notification ሌላ ጊዜ ተመሳሳይ ቪዲዮ ስንሰራ ወደ እናንተ እንዲደርሳችሁ ማለት ነው። ይህን ይመስላል የዛሬው ሀሳቤ። Comment ላይ ጻፉልኝ፣ እጠብቃለሁ፣ እጠብቃለሁ። እየተነጋገረን እንቀጥላለን ማለት ነው። የዛሬው እዚህ ጋር ይቆየ። አመሰግናለሁ።